ከዕለታት በአንዱ ቀን አንዲት እጥር ምጥን ያለች የ29 ዓመት ማሌዥያዊት ወጣት ማኪያቶ ፉት ልትል አንድ ካፌ ውስጥ ተገኘች። የካፌው ማናጀር ዘለግ ያለ ቁመናና የተረጋጋ ስብዕና ያለው ኔዘርላንዳዊ የ26 ዓመት አይነግቡ ወጣት ነው። ወጣቱ ማሌዥያ ከመገኘቱ በፊት በሲንጋፖር የፎቶ ሞዴል ነበር። ማሌዥያዊቷ እንስት በወጣቱ አቋም ሳትሳብ አልቀረችም። ምክንያቱም ደጋግማ ታየዋለች። ማናጀሩ በካፌ ውስጥ ሲዘዋወር ወጣቷ ልታየው አይኗን ስትወረውር እኩል ሆነና ሳያስቡት አይን ላይን ተያዩ። ማናጀሩ ልቡ መታ። ካፌው ውስጥ ያያት ልጅ በድንገት ቀልቡን ማረከችው። ቅልል ያለች ቆንጅዬ ነገር ናት። ቀልቧ በሱ መሳቡን ከአኳኋኗ ተረዳ። እናም ምክንያት ፈልጎ ቀረባት። ተዋወቁ። መቀራረባቸው እየጨመረ መገናኘታቸው እየተደጋገመ ሲሄድ ጭልጥ ያለ ፍቅር ውስጥ ገቡ። ወጣቱ ፈረንጅ እጅ ሰጠ። እሷም አልሰሰተችም። ሴት ልጅ በፍቅር ላሸነፋት አንድ ወንድ ብቻ የምትሰጠውን ውድ ስጦታ ልቧን ሰጠችው። ይህ ሁሉ ሲሆን ወጣቱ የሕይወት ዕጣ ፈንታ ምን ላይ እንደጣለችው ከማን ጋርም እንዳፋቀረችው በፍጹም አልተገለጠለትም ነበር። ከምድራችን ውብ የፍቅር ታሪኮች መካከል አንዱን እየኖረው እንደሆነ የሚገምትበት የነቢይነት ጥሪም አልነበረውም። እንደ ማንኛውም ወጣት ፍቅር እንደጀመረ ነበር የሚያውቀው። አጀማመራቸው እንጂ ፍቅር ያስጀመራት ልጅ ግን እንደ ማንኛውም አይነት ወጣት አልነበረችም። ማንነቷን ያወቀው ግንኙነታቸው ከፍቅር አልፎ በጋብቻ ተሳስረው በአንድ ጣሪያ ስር ስለመኖር ማሰብ የጀመሩ ሰሞን ነው። ጋብቻ ደግሞ ያለ ቤተሰብ ፈቃድ የሚሆን አይደለም። እናም ቤተሰቤን ላስተዋውቅ ብላ ወደ ቤታቸው ወሰደችው። የሄደበት ቤትና የተዋወቀው ቤተሰብ ግን አንድ ስደተኛ ወጣት እንኳንና በእውኑ በሕልሙ ይሆናል ብሎ የማያስበው ነበር። ካፌ ውስጥ ያገኛትና ንጹሕ ልቧን የሰጠችው ልጅ የወሰደችው ቤተ መንግሥት፣ ልጅቷም የማሌዥያው ንጉሥ የሱልጣን ኢብራሂም ብቸኛዋ ሴት ልጅ ልዕልት ቱንኩ አሚና ሆና ተገኘች። ወጣቱ በሰማው ነገር ደነገጠ። አስደንጋጩን ነገር ግን ገና አልሰማውም ነበር። አባቷ ንጉሥ ብቻ አልነበሩም። የ5.7 ቢሊዮን ዶላር ባለቤት የምድራችን ቱጃሩ ሰው ናቸው። በዚህ ተገርሞ ሳያበቃ ሌላ ነገር ተጨመረለት። ባለፉት ወራት በፈለገው ሰዓት የሚያገኛት፣ በቀጠራት ቦታ ሁሉ የምትመጣለት ፍቅሩ ልዕልት ብቻ ሳትሆን ታላላቅ ቢዝነሶችን የምታንቀሳቅስ በማሌዥያ ከሚገኙ አምስት ሴት ቢሊዮነሮች መካከል ቀዳሚዋ መሆኗን ሰማ። ስደተኛው ወጣት በሕይወቱ ምን እየተካሄደ እንደነበር ለማወቅ ቁጭ ብሎ ማሰብ ነበረበት። ፍቅረኛው ግን አስባ ጨርሳለች። በሕይወቷ ትመኝ የነበረው ንጹሕ ፍቅር ነበር። እሱን ደግሞ ይኸው በእጇ አስገብተዋለች። የሆነውን ሁሉ ስታደርግ ተዘጋጅታበት ፊልም ላይ እንደምናየው አይነት የልጁን ታማኝነት ልትፈትን ወይም ድሃ ድሃ ተጫውታ ድራማ ልትሰራ አልነበረም። የሕይወት ታሪኳ ይህንን አይናገርም። ልዕልት አሚና በምድራችን ላይ ልዩ ከሚባሉ ጥቂት ሴቶች መካከል ቀዳሚዋ ናት። ዕድሜ ልኳን የሀገሪቱ ልዕልት መሆኗ ሳይታወቃት ወጣትነቷን በሥራ የጨረሰች ሴት ናት። እንኳንና የንጉሥ ልጅነትን ያህል በቂ ምክንያት አግኝቶ ችግር ሲቆላላ አደግነውም ወጣትነት ፈተና ሆኖብን ያውቃል። የልዕልትነት ክብር፣ የቢሊዮነርነት ኃይል ሲጨመርበት ደግሞ ወጣትነት ግለሰባዊ ወይም ቤተሰባዊ ሳይሆን ሀገራዊ ነውጥ ላለመፍጠሩ እርግጠኛ መሆን አንችልም። ልዕልት አሚና ደግሞ ልዕልትም የቢሊዮነር ልጅም ራሷም ቢሊዮነር የሆነች ወጣት ናት። ይህ ሲሆን መቅበጥ ተፈጥሯዊ፣ አለመቅበጥ ግን እንዲህ እንደ ዛሬው የዓለም መነጋገሪያ ያደርጋል። ታላላቅ የሀገሪቱ መኳንንት እጇን ለመጨበጥ ግንባራቸው መሬት እስኪነካ የሚጎነበሱላት፣ በምድር ላይ ጥቂቶች ብቻ የታደሉትን ክብርና ገንዘብ የታደለች ሴት በልዕልት አሚና ደረጃ ትሑትና ተራ ሕይወት የምትኖር ሴት ትሆናለች ብሎ ማንም አይጠብቅም። እንደ አውሮፓውያን አቆጣጠር በ1986 ነው የተወለደችው። በስድስት ወንዶች መካከል የተገኘች ብቸኛዋ ሴት ልጅ ናትና ቅንጦት ለምቾት፣ ምቾት ለድሎት ሲቀባበሏት ያደገች የቤተ መንግሥቱ የእንክብካቤ ጭማቂ ናት። የማሌዥያን የነዳጅ፣ የቴሌኮምና የሪል ስቴት ቢዝነስ የሚዘውሩት አባቷ ደግሞ ለሴት ልጃቸው የተለየ ስስት እንዳላቸው ይነገራል። እናም ሕይወቷ ከሚኖረው ሳይሆን ከሚገመተው በላይ በቅንጦት የተሞላ ነበር። ትምህርቷን የተከታተለችው በሲንጋፖር በሚገኘው ታዋቂው የአውስትራሊያ ዓለም አቀፍ ትምህርት ቤት ሲሆን በኢኮኖሚክስ ተመርቃለች።
ከትምህርት በኋላ የአባቷን ድርጅቶች ተቀብላ ወንበር ይዛ የማዘዝ ሙሉ መብቱ ነበራት። ስራውን እርግፍ አድርጋ ትታ ዓለምን እየዞረች ብትዝናናም ዙረቱ ካልደከማት የአባቷ ካዝና ለልጃቸው ክፍት ነበር። ልዕልት አሚና ግን ለእልቅናም ለዙረትም ቦታ አልነበራትም። በ21 ዓመቷ ሉቪንስ The Royal Art of Beauty የተሰኘ የራሷን የኮስሞቲክስ ድርጅት አቋቋመች። በድርጅቱ ውስጥ ዲዛይነርም ዳይሬክተርም ሞዴልም ሆና ረጅሙን የቀን ውሎዋን በሥራ የምታሳልፍ ሴት ሆነች። ቢዝነሷ እያደገ የስፓ፣ የውበት ሳሎኖች፣ የሜካፕና የሻምፖ ምርቶችን የሚያመርቱ ብዙ እህት ድርጅቶችን አፈራ። የኬኤፍሲ franchise ድርጅት ከፍታም የሬስቶራንት ቢዝነስን ተቀላቀለች። የአባቷን ፈለግ ተከትላም ሬድቶን በተሰኘው የማሌዥያ ትልቁ የቴሌኮም company ውስጥ የድርሻ ባለቤት ከመሆን አልፋ ከ2017 ጀምሮ የቦርድ ሊቀመንበር ሆና በማገልገል ላይ ትገኛለች። መደበኛ ሕይወቷም ቀላል ነው። ልክ እንደ እናቷ ስዕል መሳል ትወዳለች። ፈረስ መጋለብ፣ ሩጫና ተራራ መውጣትም ያስደስታታል። የልዕልቷ የሕይወት ጉዞ ለራሷ ቢያስደስታትም በቤተ መንግሥት እንደታቀደው በሕዝብም እንደተጠበቀው አልነበረም። ታታሪ ሠራተኛ መሆኗ ባልከፋ፣ ሥራ ሥራ ስትል የግል ሕይወቷን መርሳቷ ግን አባቷን ክፉኛ ያሳስባቸው ነበር። ትዳር እንድትመሰርት የሚችሉትን ሁሉ አድርገዋል። ተግባራዊ ምላሽ ግን አላገኙም። እናም ልጃቸው የረሳችውን የግል ሕይወቷን ሊያቀኑ በትዳር የሚጣመራትን ሁነኛ ወጣት ማፈላለግ ጀመሩ። የፈለጉትን ማግኘቱ አልከበዳቸውም ነበር። የልጃቸውን ፍላጎት ማወቁ ግን አልሳካ አላቸው። እንደ ወጋቸው የቤተሰቡን ክብር ይመጥናሉ ያሏቸውን ንጉሣዊ ደም ያላቸው የቱጃር ልጆች እያሰለፉ አስቆጠሯት። ለአንዱም አልደነገጠችም። ይህ ሲሆን ዕድሜዋ 29 ደርሶ ነበር። በዚህ መሃል ነበር የካፌ ማናጀሩ ወደ ልዕልት አሚና ልብ ሰተት ብሎ የገባው። እሷም ትመኘው የነበረውን ንጹሕ ፍቅር በማግኘቷ ደስታዋ ወደር አልነበረውም። ፍቅረኛዋ ዴኒስ ቨርቫስ ይባላል። ከአምስተርዳም በ25 ኪሎ ሜትር ርቀት ላይ በምትገኝ ሊስ በምትባል ትንሽዬ ከተማ ተወልዶ ያደገ ነው። ትምህርቱን እንደጨረሰ በኔዘርላንድ የእግር ኳስ ተጫዋች ለመሆን ሞክሮ አልተሳካለትም። እናም በሲንጋፖሩ ቴምፒነስ ሮቨርስ የእግር ኳስ ክለብ ውስጥ የ marketing ማናጀርነት የሥራ ዕድል ሲያገኝ አይኑን ሳያሽ ወደ ሲንጋፖር አቀና። በሲንጋፖር እያለ የማሌዥያው ጄዲኤስ እግር ኳስ ክለብ ያወጣውን የሥራ ማስታወቂያ ተመለከተ። ተወዳድሮ አለፈ። የእግር ኳስ ክለቡ የ store ና የካፌ ማናጀር ሆኖ ማሌዥያ ተገኘ። ሕይወት ግን ዕጣ ፈንታህ ካፌ አይደለም ስትል ቤተ መንግሥት ከነገሥታቱና ከቱጃሮቹ መካከል አስቀመጠችው። ሆኖም ቤተ መንግሥቱ ግን ልክ እንደ ካፌው እጁን ዘርግቶ አልተቀበለውም። በተለይም በብዙ ፍቅርና እንክብካቤ ያሳደጓት ብቸኛ ሴት ልጃቸው አንድ ስደተኛ የካፌ ማናጀር አገባለሁ ማለቷ ንጉሡን አላስደሰታቸውም። ይሄ ነጫጭባ ልጄን ምን አስነክቶብኝ ይሆን ሳይሉም አልቀሩም። አባት ናቸውና ልጃቸውን ለማይታወቅ ሰው አሳልፎ መስጠቱ ከብዷቸዋል። ምን ፈልጎ እንደቀረባትም አያውቁም። እናም ልጃቸውን ሳያስከፉ ልጁን ከልዕልቷ አቅራቢያ ማራቅ የሚችሉበትን መላ መቱ። አንድ አሳማኝ ምክንያት አገኙ። ሃይማኖት። ዴኒስ የክርስትና፣ ልዕልት ደግሞ የእስልምና ሃይማኖት ተከታዮች ናቸው። እናም ሃይማኖትን ካልቀየርክ ልጄን አልድርህም አሉት። ልክ ልዕልቷ እንደወደደችው ሁሉ ዴኒስም በልዕልቷ ፍቅር ወድቆ ነበርና አላቅማማም። ሃይማኖቱን ቀይሮ ዴኒስ ቨርቫስ ሙሐመድ አብዱላህ ሆነ። አባቷ ግን አሁንም አላመኑትም። እናም ሌላ ፈተና አዘጋጁ። ልጄን ማግባት የምትችለው እኔ ያዘጋጀውልህን የትዳር ውል ስትፈርም ነው አሉት። ኮንትራቱ ዴኒስ በጃሁር የንግስና ስርዓት ውስጥ እንዳይገባ የሚከለክል ነበር። ምናልባትም ስልጣናቸውን ለመንጠቅ ከኔዘርላንድ ድረስ የተላከ መሰናክል ሳይመስላቸው አልቀረም። ዴኒስ ግን ከስልጣናቸው ጉዳይ አልነበረውምና አላቅማማም። ከቤተሰቡ ምንም አልፈልግም ሲል ተስማምቶ ፈረመ። ስደተኛው ወጣት የልዕልቷን ልብ በፍቅሩ፣ የንጉሡን ልብ ደግሞ በቅንነቱ አሸነፈው። እናም ለ3 ዓመታት ደጅ ሲያስጠኑት የከረሙት ሱልጣን እጅ ሰጡ። 1200 ታዳሚዎች በተገኙበትና ለጃሁር ሕዝቦች በ screen በቀጥታ በተላለፈ እስላማዊ የሰርግ ሥነ ሥርዓት ከአባታዊ ቡራኬ ጋር ልጃቸውን ዳሩት። ማሌዥያ የደቡብ ምስራቅ ኤዥያ አገር ናት።
870 ደሴቶች አሏት። ደሴቶቹ ሰብሰብ ሲደረጉ በሁለት ይከፈላሉ፣ ምዕራብና ምስራቅ ማሌዥያ። ምዕራብ ማሌዥያ 40%፣ ምስራቅ ማሌዥያ ደግሞ 60% የአገሪቱን የመሬት ስፋት ይይዛሉ። በተቃራኒው ግን 34 ሚሊዮን ከሚገመተው የማሌዥያ ሕዝብ መካከል 80% በምዕራቡ፣ 20% ብቻ በምስራቁ ክፍል ይኖራሉ። በደቡብ ቻይና ባህር በሚከፈሉት ምዕራብና ምስራቅ ማሌዥያ መካከል የ640 ኪሎ ሜትር ርቀት ይገኛል። ምስራቃዊው ማሌዥያ ቦርኒዮ ደሴት ይሰኛል። ይህ ደሴት ከግሪንላንድና ኒውጊኒ ቀጥሎ የምድራችን ሦስተኛው ትልቁ ደሴት ነው። የደሴቱ 73% በኢንዶኔዥያ፣ 1% በምድራችን ሀብታሙ አገር ብሩናይ፣ 26% ደግሞ በዛሬዋ መዳረሻችን ማሌዥያ የተያዘ ነው። በፖለቲካ ሲሆን ማሌዥያ በ13 ግዛቶች ትከፈላለች። እነዚህ ግዛቶች በፌዴራል ስርዓት በአንድ አገር ጥላ ስር የሚገኙ ቢሆኑም በሌላው የዓለም ክፍል ያልተለመደ አይነት ከፍ ያለ የራስ ገዝነት ስልጣን አላቸው። ለምሳሌ አንድ ምዕራብ ማሌዥያ የሚኖር የአገሪቱ ዜጋ በምስራቅ ማሌዥያ ወደሚገኙት ሳባህና ሳራዋክ ግዛቶች ለመግባት ፓስፖርት ይጠየቃል። ዜጋ ቢሆኑም ፓስፖርት ካልያዙ ወደ ሁለቱ የአገሪቱ ግዛቶች መግባት አይችሉም። ይህ ቱሪስቶችንም ይጨምራል። እርስ በርስ ፓስፖርት የሚጠያየቁት የማሌዥያ ግዛቶች ተስማምተው በመረጡት ጠቅላይ ሚኒስትርና በዘር በሚተላለፍ ንጉሣዊ አስተዳደር ይገዛሉ። ንግስናውም ቢሆን በዘር ብቻ የሚሰጥ ግን አይደለም። ንጉሥ ለመሆን መመረጥ ያስፈልጋል። ማሌዥያ 13 ግዛቶች እንዳላት ነግረናቸዋል። ከ13ቱ ዘጠኙ በሱልጣናዊ አገዛዝ ነው የሚተዳደሩት። የማሌዥያ ንጉሥ የሚሆነው ሰው የሚመረጠው ከእነዚህ ዘጠኝ ሱልጣኖች መካከል ሲሆን የሥልጣን ዘመኑም ለ5 ዓመታት ይዘልቃል። ሱልጣኖቹ በአገር አቀፍ ደረጃ የሚሰጣቸው ንግስና ልክ በሌላው የዓለም ክፍል እንደሚገኘው የክብር ሲሆን በየራሳቸው ሱልጣኔት ውስጥ ግን የግዛት አስተዳዳሪውን ሹመት ከማጽደቅ ጀምሮ ከፍ ያለ ፖለቲካዊ ስልጣን አላቸው። ከእነዚህ ዘጠኝ ሱልጣናዊ ግዛቶች መካከል በደቡብ ምዕራብ ማሌዥያ በሲንጋፖር ድንበር የምትገኘው የጃሁር ግዛት በሀብት፣ በንግድና በተሰጣት የራስ ገዝነት ስልጣን ከሁሉም ትለያለች። አንድ ምሳሌ እናስቀምጥ። በማሌዥያ ግዛት ውስጥ የጦር ኃይል የማቋቋም ስልጣን ያለው ብቸኛው አካል የፌዴራል መንግስት ነው፣ ከጃሁር ሱልጣን ውጪ። የጃሁር ሱልጣን ግን የራሳቸው የግል ጦር የማቋቋም ልዩ መብት ተሰጥቷቸዋል። የጃሁር ሱልጣን ደግሞ ቀደም ሲል ታሪኳን ያጋራናችሁ የልዕልት አሚና አባት ሱልጣን ኢብራሂም ሲሆኑ በአሁኑ ሰዓት የማሌዥያ ንጉስም ናቸው። የማሌዥያ ዋና ከተማ ኳላላምፑር ትባላለች። በምዕራባዊው የማሌዥያ ደሴት ትገኛለች። ዱባይና ሲንጋፖርን የምታስንቅ የ shopping ከተማም ናት። የ2 ሚሊዮን ማሌዥያውያን መኖሪያ የሆነችው ኳላላምፑር የ200 ዓመታት ታሪክ ቢኖራትም የከተማነት ማዕረግ ያገኘችው ግን እንደ አውሮፓውያን አቆጣጠር በ1974 ነበር። ከዛሬ 50 ዓመታት በፊት ማለት ነው። ዛሬ ላይ በደቡብ ምስራቅ ኤዥያ በፍጥነት እየተመነደገች ያለች ከተማ ናት። ኳላላምፑር የማሌዥያ ዋና ከተማ ትሁን እንጂ የመንግስት መቀመጫ ግን አይደለችም። የማሌዥያ መንግስት መቀመጫ ከኳላላምፑር ወጣ ብላ የምትገኝ ፑትራጃያ የምትባል ትንሽዬ ከተማ ናት። ፑትራጃያ የኳላላምፑርን ጫና ለመቀነስ ሲባል በ1990ዎቹ የተገነባች አዲስ ከተማ ናት። የአገሪቱ መንግስት ዋና መቀመጫ የሆነችውም በ1999 ሲሆን በአርክቴክቸር፣ በቴክኖሎጂና በአረንጓዴ ስፍራዎቿ ትታወቃለች። ከ200 ዓመታት በፊት የማዕድን ማውጫ መንደር የነበረችው ኳላላምፑር ግን የሀገሪቱ ንጉሥ መቀመጫ ሆና ታገለግላለች። ኳላላምፑር የ shopping ከተማ መሆኗን ነግረኖታል። ያውም ከየትኛውም የዓለም ከተማ በረከሰ ዋጋ። ከተማዋ ረጃጅም ሕንፃዎችን ትወዳለች። በሰማይ ጠቀስ ሕንፃዎች ብዛት በዓለም አራተኛ ደረጃ ላይ ተቀምጣለች። ከበርጅ ከሊፋ ቀጥሎ የምድራችን ሁለተኛው ረጅሙ ሕንፃ የሚገኘው እዚህ ነው። መርደካ 118 ይባላል። 678 ሜትር እርዝመት አለው። እርዝመቱን መገመት ከፈለጋችሁ የአዲስ አበባውን የንግድ ባንክ ሕንፃ ሦስት ጊዜ ወደ ላይ ቀጣጥላችሁ አስቡት። እንደዛም ሆኖ መርደካ በ50 ሜትር ከፍታ ይበልጠዋል። መርደካ ብቻውን 10,000 ሰዎችን የመያዝ አቅም አለው። የዛሬውን አያድርገውና የምድራችን ረጅሙ ሕንፃ የሚገኘውም በማሌዥያ ነበር። ፔትሮነስ ታወር ይባላል። መንትያ ሕንፃዎች ሲሆኑ ዛሬም ዓለማችን ላይ ቁጥር አንድ መንትያ ሕንፃዎች ናቸው። የፔትሮነስ መንትያ ሕንፃዎች የኳላላምፑር መለያና ሁነኛ የቱሪስት መዳረሻም ናቸው። አስጎብኚ ተመድቦሎት የሕንፃውን እያንዳንዱን ክፍል እየዞሩ መጎብኘት ከፈለጉ 25 ዶላር ከፍለው በድልድይ የሚገናኙትን ወንድማማች ሕንፃዎች እየተዟዟሩ መጎብኘት ይችላሉ። በኳላላምፑር ብቻ ተመሳሳይ በዓለም አቀፍ ደረጃ ሰማይ ጠቀስ የሚል ክብር የተሰጣቸው 148 ሕንፃዎች ይገኛሉ። ኳላላምፑር ከሄዱ ማረፊያዎትን KLCC አድርጉ። KLCC ኳላላምፑር City Centre እንደማለት ነው። የከተማዋ እምብርት ቢሆንም ከ50 ዶላር ባነሰ ወጪ የተቀናጣ የሆቴል ክፍል የሚያገኙበት ሰፈርም ነው። የማሌዥያን ረጃጅም ሕንፃዎች፣ ቅንጡ ሞሎችና ዘመናዊ ሆቴሎች ለመጎብኘት ትክክለኛው ሰፈር ነው። TRX፣ ሱሪያ KLCC፣ ፓቪሊየን ኳላላምፑር፣ ስታርሂል ጋለሪ፣ አቬኑ ኬ፣ በርጃያ ታይም ስኩዌር እና ሰንዌ ፒራሚድ በኳላላምፑር ብቻ ሳይሆን ዓለማችን ላይ በስም ከሚጠቀሱ ታላላቅ የማሌዥያ ሞሎች በጣት የሚቆጠሩት ናቸው። ኳላላምፑር ግን ሕንፃ ብቻ አይደለችም። በሰማይ ጠቀስ ሕንፃዎች መካከል የሚገኘውን KLCC ፓርክ ጨምሮ በዘመናዊ ከተማ ውስጥ ሆነው ጫካ የገቡ ያህል እንዲሰማዎት የሚያደርጉ አምስት ትላልቅ ፓርኮችም ባለቤት ናት። ኳላላምፑር International Airport ወደ ኳላላምፑር መግቢያ ብቸኛው በር ሲሆን ከከተማዋ በ60 ኪሎ ሜትር ርቀት ላይ ይገኛል። ከዚህ ከተማ ለመግባት ግራብ የተሰኘውን የሜትር ታክሲ መጠቀም ቢችሉም ጥራትም ፍጥነትም ያለውን ባቡራቸውን መጠቀም ግን ወጪ ይቆጥብሎታል። እግረ መንገዶንም የኳላላምፑርን የተደራጀ የትራንስፖርት አገልግሎት ለመታዘብ ያስችሎታል። ሀገሪቱ የፈጣን የአንድ መስመርና የቀላል ባቡርን ጨምሮ የባስና የታክሲ አገልግሎቶችም አሏት። Hop on hop off tour bus ሌላው የትራንስፖርት አይነት ነው። ለሀገራችንም ሊጠቅም ስለሚችል ይሄኛውን ትንሽ እናብራራው። Hop on hop off tour bus በዋናነት ለቱሪስቶች የሚዘጋጅ የትራንስፖርት አይነት ነው። አገልግሎት የሚሰጠውም ዋና ዋና የቱሪስት መዳረሻ አካባቢዎችን ማዕከል አድርጎ ነው። አገልግሎቱ የሚሰጠው ለእይታ ምቹ በሆኑ ክፍት double decker ባሶች ሲሆን እንደ ሌሎች የባስ አገልግሎቶች ትኬት የሚገዙት በጉዞ ሳይሆን በቀን ነው። ትንሹ ትኬት ለአንድ ቀን ያገለግላል። በኳላላምፑር ለምሳሌ ለ2 ቀን የሚያገለግል ትኬት በ19 ዶላር ያገኛሉ። ነገርየው እንዴት እንደሚሰራ በምሳሌ እናስረዳዎት። እንበልና እርስዎ ኢትዮጵያን ለመጎብኘት የመጡ ቱሪስት ነዎት። ያረፉት ቦሌ ነው። 5 ኪሎ ብሔራዊ ሙዚየምንና እንጦጦ ወጥተው የምኒልክ ቤተ መንግስትን መጎብኘት ይፈልጋሉ። እናም የ hop on hop off tour bus ትኬት ገዙ። ጠዋት ባሱ ቦሌ ላይ ይጠብቆታል። ከቦሌ ተነስቶ እንጦጦ እስኪደርስ በዋና ዋና የቱሪስት መዳረሻዎችና ሆቴሎች አካባቢ እየቆመ ተሳፋሪዎችን እየጫነ የሚወርዱትን እያወረደ ይቀጥላል። 5 ኪሎ ሲደርስ ሙዚየሙ ጋር ያወርዶትና ጉዞውን ይቀጥላል። እርስዎ ብሔራዊ ሙዚየም ገብተው የፈለጉትን ያህል ሰዓት ቆይተው ጉብኝቶን ሲጨርሱ ባሱ ያወረዶት ፌርማታ ጋር ሄደው ይቆማሉ። ትኬት የሸጠሎት ድርጅት ባሶች ተመሳሳይ መስመር ይዘው በየ30 ደቂቃው ስለሚመጡ የመጣውን ባስ ይዘው ወደ እንጦጦ ጉዞውን ይቀጥላሉ። ኳላላምፑር ጥሩ ደሞዝ ለሚከፈላቸው የውጭ ዜጎች ዋነኛ መዳረሻቸው ናት። በመሠረተ ልማት የተሟላችና ከምንም በላይ ለኑሮ ርካሽ በመሆኗ ብዙዎች ተመራጭ ያደርጓታል። በደቡብ ምስራቅ ኤዥያ ከባንኮክ ቀጥሎ ዋነኛ የሕክምና ቱሪዝም መዳረሻም ናት። በዓመት 3 ሚሊየን ዓለም አቀፍ ታካሚዎች ባንኮክን፣ 1.2 ሚሊየን ታካሚዎች ደግሞ ኳላላምፑርን ይጎበኛሉ። ከተማዋ ለአጠቃላይ ሕክምና ከባንኮክም በላይ ተመራጭ ናት። ሁሉም በሚባል ደረጃ ነዋሪዎቿ እንግሊዘኛን አቀላጥፎ የሚናገሩ መሆናቸውና ከምትሰጠው አገልግሎት አንጻር የምታስከፍለው ዋጋ ተመጣጣኝ መሆኑ ተመራጭ አድርጓታል። ዳታራን መርዴካ ወይም የነጻነት አደባባይ ማሌዥያ ከእንግሊዝ ቅኝ ግዛት ነፃ ስትወጣ ሰንደቅ ዓላማዋን ከፍ ያደረገችበት ቦታ ነው። ስፋቱና በመሃል ከተማ መገኘቱ የእኛን መስቀል አደባባይ ያስታውሰናል። ማሌዥያ ከ1874 እስከ 1957 ለ83 ዓመታት የእንግሊዝ ቅኝ ግዛት ነበረች። በዚህ ምክንያት ዜጎቿ እንግሊዘኛን አቀላጥፎ ይናገራሉ። ለተግባቦት የማይከብዱ ሕዝቦች ያሏት፣ በጥንታዊ ባህልና በዘመናዊ ስልጣኔ መካከል ሚዛኗን ጠብቃ መጓዝ የምትችል ሀገር በመሆኗ በየዓመቱ ከ20 ሚሊዮን በላይ ቱሪስቶች ይጎበኟታል። የማሌዥያው ማላይ፣ የቻይናው ማንዳሪንና የህንዱ የታሚል ቋንቋዎችም በስፋት ይነገሩባታል። ኳላላምፑርን ከጎበኙ ማሌዥያም ቻይናም ህንድም እንደሄዱ ይቁጠሩት። ምክንያቱም የሦስቱንም ሕዝቦች ባህልና ምግብ እስከነ ሙሉ ክብሩ በኳላላምፑር ያገኙታል።
የቻይናን ባህል ለማየት፣ ህዝቦቿን ለመተዋወቅና ምግባቸውንም ለመቅመስ ቻይና ታውን፣ የህንድን ከፈለጉ ሊትል ኢንዲያ፣ የማላይ ህዝቦችን ምግብ ለማጣጣም ደግሞ ካምፑንግ ባሩ መሄድ ይችላሉ። ማሌዥያ የምግብ አገርም ናት። የምትመለከቱት ለምሳሌ ጃላን አሎር Street ይባላል። ቡኪት ቤንታንግ በሚባል አካባቢ ነው የሚገኘው። ቱሪስቶች የማሌዥያን ባህላዊ ምግቦች በርካሽ የሚመገቡበት ቦታ ነው። እውነተኛና ጣፋጭ የማሌዥያን ምግቦች መቅመስ ከፈለጉ ግን አይሲሲ ፑዱ ይሂዱ። አይሲሲ ፑዱ ሙሉ ሕንፃው የምግብ አዳራሽ ነው። እጅ የሚያስቆረጥም የማላይ ምግብ ቢያገኙበትም ተጠቃሚ ስለሚበዛ ወንበር ማግኘት ፈተና ይሆንቦታል። እንደ ጃላን አሎር በምሽት አለመስራቱም ሌላው ደካማ ጎኑ ነው። የዛሬው ጉብኝታችንን በዚሁ እናብቃ። አብራችሁን ስለቆያችሁ እናመሰግናለን።